ቆዩ።
እንደምን ውለዋል?
ሰላም ውላችኋል?
እግዚአብሔር ይመስገን። ሰላም ናችሁ? ሁሉ ሰላም?
ሰላም ነው።
ይመስገነው። ጋዜጠኛ ጌትነት እባላለሁ። ከአማራ ድምፅ ሚዲያ ነው የምደውልልዎት።
ሰላም ናችሁ?
እግዚአብሔር ይመስገን።
መርሐባ።
እንደው ያለውን ሁኔታ እንዲያስረዱን ፈልጌ ነበር። በተለይ አሁን በግንባር ያለው ሁኔታ፣ እርስዎም ከዚህ በፊት አምናም ሲዋደቁ ነበር። ዘንድሮም እንደምናየው አንገት ለአንገት ተናንቀዋል ከጠላት ጋር። ያለውን ሁኔታ ቢያስረዱ።
ጥሩ ነው። እንግዲህ በአሁኑ ውጊያ በይሄ ሳምንት ውስጥ የጀመርነው ውጊያ እንግዲህ እስካሁን ውጊያ ላይ ነው ያለነው። ጥሩ እየሄደ ነው ያለው። የወደቀ ስጋ ጉድፍ ሳያነሳ አይቀርም ይባላል እንደኛ ሀገር። እንግዲህ ከወደኛም ጉዳት ቢደርስም እኛም በጣም ጉዳት አድርሰናል እና ጥሩ ነው። እንግዲህ መከላከያ ልዩ ኃይል ጋራ በመቀናጀት ነው የኛ ፋኖ፣ ወሎ ፋኖ ያው መንግስት ጋር ተቀናጅቶ የሚሰራ ድርጅት ነው የኛ። እና ያው መከላከያ ጋራ ጮቢ በር አንስተን የማየ የሚባል ቦታ አንስተን እንግዲህ እየተዋጋን እየተዋጋን ጎብዬ ድረስ ነው እንግዲህ ወደኋላም እያፈገፈግንም እያልንም ወርቄ ድረስ ነው የተዋጋ ነው እና ጥሩ ስራ ነው የሰራ ነው በአሁኑ ሰዓት። እንዲሁም ትናንትና ዛሬ በጣም ጥሩ ስራ ነው የሰራ ነው። እነሱም ያው እያለቁ እያለቁ ኃይላቸው እየተጓደለ የኛ ኃይል ወደዚህ እየተጨመረ የኛ ኃይል እየበረታ እና አይሰሩ አይሰሩ አይቀጠቅጡ ነው የቀጠቀጥናቸው። እንዲሁም ዛሬ አሁን ጥቅም ያለው ቀጥታው ወጥቶ አሁን ወደ ቆቦ ከተማ እየገባ እየፈረጠጠ ነው ያለው።
ወደ ቆቦ ከተማ እየተመለሰ ነው።
አዎ፣ ወደ ቆቦ ከተማ እየፈረጠጠ ነው ያለው።
እዚህ ያለው አካባቢ የነበረው ነው።
አዎ፣ ይሄ ወደ እንትና ወደ ዞብል መጥቶ ወርቄ ላይ የገባው ማለት ነው።
በገደመዩ በኩል አድርጎ።
አዎ፣ በገደመዩ በኩል አድርጎ የገባ ኃይል ነበረ። አሁን ያን እየፈረጠጠ እየወጣ ነው። አሁን 7 ሰዓት አካባቢ ላይ፣ አሁን 7 ሰዓት ኧረ እንደውም ሀራሱ ላይ ነው። አሁን ጎብዬ ለቆ አሁን ወደ ሮቢት እየገባ ይገኛል። አሁን
ምናልባት እንደው የዘንድሮ የህወሓት አመጣጥ፣ የህወሓት ወራሪዎች አመጣጥ እንደው ለየት ይላል ማለት ይቻላል።
እንግዲህ ለየት ያለው ብዛቱ ይለያል። ያው ህዝባዊ ነው ቅስቀሳዊ፣ እነሱ ህዝባዊ ወረራ ነው። ያው እንግዲህ ሙተው ስናያቸው ሴቶች ናቸው፣ ሽማግሌዎች ናቸው። ቢገርምህ ዘንድሮ በጣም በብዛት ያለቀው ሴትና አዛውንት ነው። ቢገርምህ እና ህዝባዊ ነው። ህዝባዊ ቅስቀሳ አሁን ህዝባዊ ማዕበል ሆኖ ነው እንጂ የመጣው የሰለጠነ ጦር አይደለም። ያው መቼም እነሱ እንግዲህ የሚጠጡት ነገር አለ መሰለኝ እንደ ስክራን ይሄ ሀሺሽ የሚባል ነገር በዛ ማዕበል ማዕበል ነው እንጂ የኢትዮጵያ ህዝብ ያው በሰለጠነ ሰራዊት ብቻ ነው መከላከል ያለው። እና ደግሞ የሀገር ቁጭት ይዞት የተወረረው ሀገር ይሄ ወሎ የሚባለው ሀገር ያው አምና ስለተጎዳ ያን ጉዳቱ ቀስቅሶት ወጣቱና ይሄ ባለሽርጡ የሚባለው በፋኖ ተደራጅቶ አሁን ያልሰለጠነ አካል ነው። እነሱ ህዝቡ ነው ተነስቶ የመጣው እና የእኛም ህዝብ አልተሰማውም መሰለኝ ያነ መሆኑ። ገና አሁን ግን እያደር እየገባው ነው ያለው የተጎዳ መሆኑ። እና ትግራይ እኔ በእውነቱ ነገር ምን እንደተሰማው አላውቅም እንጂ እንደ የትግራይ መንግስት ያዋጣናል፣ ልጆቻችንን አስጨርሶ ህጣቻ ላይ ሚዲያ ላይ ሀለጧሪ ያስቀረናል ብሎ ያሰብ አይመስለኝም። እና ህዝባዊ ነው፣ ህዝቡ ነው የተነሳው ትግራይ ብዬ ነው የምገምተው ብዛቱ በአሁኑ ሰዓት።
አምና እንደምናስታውሰው ወርቄ ላይ በተለይ አላስደፍርም ብለው ብዙ እንደተዋደቁ፣ ጥላትም ብዙ እንደከሰረ፣ በሽምግልናም በውጊያም እንዳልቻለ እንዳልረገጣት የምናውቀው ነው። ዘንድሮም በእናንተ አሁን ወርቄ ላይም እንደተሰለፋችሁ እየነገራችሁ ነው እና አሁንም የበረታ ውጊያ እንዳለ ነው። ምንድነው ምናልባት ጥላት ወርቄ ላይ ምን አይነት ምን ነገር አስቦ ነው ይሄን ያክል የተጠናከረ ውጊያ እያደረገ ያለው? ጥላትስ ምንድነው ማለት ይቻላል?
አምና ሁላችንም በየደጃፋችን ነው የጠበቅነው፣ አላወቅነውም ነበር ማለት ነው። ወርቄም ራሱን ችሎ እዛ ላይ ነው የተፋለመው። እኛ ደግሞ እዚህ ድቤ ሮቃ ላይ ነው የተፋለምነው። የደምላ አራጋው ጦር ጊራና ላይ ነው የተፋለመው። አሁን ዘንድሮ ግን ያንን በማወቅ እዛው ራያ ላይ እንግዲህ እጃችንን አጣጥፈን እዚህ ቁጭ ብለን አንጠብቀውምና እዛው ራያ ላይ ነው የምንዋደቀው ብለን ወርቄም ጋራ በመተሳሰር የጅራናውንም ሁሉንም ያው በእኔ ኃላፊነት የወሎ ፋኖ ብለን መስርተን እዛው ቆቦ ላይ ነው የጠበቅነው ማለት ነው። እና ዘንድሮ እነሱ አምና ወርቄን ያው በሚዲያም በምንም ወርቄ ወርቄ አልተረገጠችም ምናምን ሲሉ ስለሰሙ ማለት ነው። እሷን ዘንድሮ ስም ፍለጋ ነው መሰለኝ ወርቅ ገባ ማለት 4 ኪሎ ገባ ማለት ነው አሉ የሚል ነገር አለ። ዞሮ ዞሮ ዘንድሮ በጣም አምናው ባስ ያለ ትግል ታግለዋል። ቢታገሉም ግን አልሆነላቸውም
ህወሓቶች።
አዎ።
እንደው ጀነራል ምናልባት ጦር ከፈታው ወሬ ፈታው የሚባል ብሂል አለ በእኛ ሀገር። እንደው አብዛኛውን ስናየው ምናልባት እንደው ይሄ እባብ ያየ በልጥ በረየ እንደሚባለው ይሆን ያስብላልና አሁን ሰሞኑን ቆቦ ደረሱ እዚህ ደረሱ የተባለ በዚህ በፌስቡኩም በሌሎች ማህበራዊ ሚዲያ ላይም ሲናፈስ ነበር። ህዝቡም እየተደናገጠ ጥሎ እየወጣ ያለበትን ሂደት እያየን ነበረ። ተጨማሪ ከወልዲያ አሁን ወጥተው ወደ ደሴ ለመሄድ እስከ 3000 4000 እስከ 7000 የከፈሉ ሰዎችን እያየን ነበር። ለተጨማሪ ጉዳት የተጋለጡ አሉ። ምናልባት እንደው እንዲህ አይነት ነገሮችን በምንድን ነው ማስቆም የሚቻለው? እርስዎ ምን ይላሉ በዚህ ዙሪያ?
እኔ በዚህ ዙሪያ ላይ ምናልባት የፖለቲካው አካል ይጠልፈኛል የሚለው ነገር ስጋት ስላለኝ እንጂ ማለት ነው። ችግሩ እኔ አመራር ችግር ነው የምለው። ወሬ ፕሮፓጋንዳው በጣም አለ። ባንዳው እኮ ውስጡን እኮ ባንዳው ብዙ ነው። ይገርምህ እኮ ፋኖ ለማፍረስም እኮ ትንሽ ጦርነቱ ገብ ባለ ሰዓት ላይ በይቻ 4 ወር እና 5 ወር ላይ ብዙ የተሴራ ሴራ ነበረ። ፋኖ መንግስትን ይፈነቅላል፣ ወደ በኋላ እኔን ይላል የሚል ነገር እየተጠራጠረ በጣም ብዙ ነገር የተሞከሩ ነገር አለ።
አዎ።
እኛ የሀገር ስሜት ስላለን እኔ ራሴ መቼም በፎቶ የታየኝ ይሆናል በአሁኑ እድሜ እንዴት አማራ ይደፈራል፣ እንዴት ወሎ ትደፈራል የሚለው ስሜት እንጂ በእኔም ላይ ብዙ የተሰራ ሴራ ነበረ። በሃይማኖት እየተማኘ አክራሪ ነው፣ የሰላም መንግስት የሚመሰርት ነው ምናምን እየተባለ ብዙ የተሰራ ሴራ ነበረ። ይህንን ያሴረው ማን ነው? ከዚህ ያለው ባንዳ ነው። አሁንም መጡባችሁ አይቻሉም፣ እንደዚህ አድርጉ ወግዱ እያለ አሁንም ወሬ አሁን ቅድም እንዳልከው በእኛም ሀገር የሚባል አባባል አለ። ሀሺ ፈረሰኛ አንድ ወሬኛ የሚባል ነገር አለ። ስለዚህ በይፋ እኮ ነው ሲያውጁ የከረሙት። መጡባችሁ፣ መከላከያ ሸሽቷል፣ እንዲህ ብሏል፣ አልተቻሉም ምናምን። ይሄ ነው ህዝቡን የፈታው። ይሄን ወሬ ማስቆም የሚችለው ማን ነው ደግሞ? ህግ መሪው ነው። መሪው የከተማውን እንደ ከተማ የገጠሩን እንደ ገጠሩ የማጠናከር ስራ፣ የማበረታታት ስራ፣ ወጣቱን ተነስ ለሀገርህ ተሰለፍ፣ ሙህነህ ነው፣ አይዞህ እነሱ እንዲያደረጉ እነሱ እኮ ትግራይን ነፃ እናወጣለን ብሎ እኮ ህዝቡን ቀስቅሰውት እኮ ነው። በቅስቀሳ እኮ ነው የመጣው ህዝቡ እንጂ በተቀረ አውቆ አይደለም። ለምን እንደዛ ሆኖ የማጠናከር ነገር የለም። አሁን እርግጠኛ ነኝ አሁን ባለስልጣን የተባሉት አሁን በቀበሌው በሀገር በከተማ የሉም። አሁን ወይ አዲስ አበባ ናቸው ወይ ደሴ ናቸው። እርግጠኛ ነኝ እኔ እንኳን ባላያቸው። አሁን እስከ ዛሬ ድረስ አንተ ምንድነህ አንተ ምንድነህ እያሉ ከቶም እናንተ ኧረ እንደው ብዙ ነገር ነበረ ሲሉ ከርመዋል እየሰበሰቡ። አሁን ፊታችን አንድ አመራር አናይም። አንድ የዞን አመራር፣ አንድ የወረዳ አመራር ስንቅ እንኳን እኮ ብሎ ፊታችን እስካሁን እኔ አላየሁም፣ እኔ አላየሁም። ህዝቡ ነው አሁን እየደገፈና ያለው። ስለዚህ ይሄ ችግሩ ምንድነው? ህዝቡ አመራር አጥቷል፣ የሚያጠናክረው አጥቷል። ሲመለስ የማደናገር ሲኖር ጦሩ ሲመጣ የመሸሽ ይሄ ኢትዮጵያ ህዝብ የወሎ ህዝብ የሚያጠናክረው ቢያጣ እንጂ ጀግና ነው፣ አይፈራም ለሞት፣ አገሩን አያስደፍርም። የሚያጠናክረው ግን ይፈልጋል። አጠናካሪ የማጣት ነው። ሰውን ያስበረገገው ባንዳ ነው። እርግጠኛ ነኝ ሰውን ያስበረገገው ባንዳ ነው እንጂ የውሃት አይደለም።
እንደው ሀሳቤን እየቋጨው ነው። ምናልባት አሁን እሱ ጋር ከሱ በአቅራቢያችሁ ያለው ህዝብ እናንተ ላይ እንደው ሰራዊቱ ሲዋጋ እንኳን ቀዝቃዛ ውሃ መስጠቱ ትልቅ ነገር ነው። አይዞህ ብሎ ማበረታታቱ ትልቅ ነገር ነው።
መቼም እዛው ያለ ህዝብ በዚህ ይደግፋል። ራቅ ያለ ቦታ ለምሳሌ አዲስ አበባ፣ እንደው በጥቅሉ ከራያ አካባቢ ውጭ ሆነ ከወሎ ውጭ የሆነ ማህበረሰብ ወደ ውጭ ሀገርም ያለ በምንድን ነው ማገዝ የሚችለው? በተለይ አሁን የወሎ ፋኖ እንዲሁም ሌሎች እዛ አካባቢ ያሉ ፋኖዎች የምስራቅ አማራንም ጨምረን፣ የአማራ ልዩ ኃይልንም ጨምረን፣ የአማራ ፖሊስንም ጨምረን፣ ፌዴራል ፖሊስንም የሀገር መከላከያ ሰራዊትንም ጨምረን ምንድን ነው አሁን የሚያስፈልገው? በምን መልኩ ነው እናንተ የምትደገፉት? ምንድን ነው የሚያስፈልጋችሁ?
እንግዲህ ስሙ ቢለያይም እንደው ዝም ብሎ ፌዴራል ፖሊስ ምንድን ፖሊስ እያለ ቢለያየውም አንድ የጸጥታ ኃይል ነው።
አዎ።
አንድ የሀገር ባልተቤት ነው።
አዎ።
ይህን ለመከፋፈል ሰው የፈለገው አሁንም አሁን ምሳሌ ምስራቅ አማራ ፋኖ የኛ የወሎ ፋኖ ያጣሉናል። እኛ ወንድማማች ነን። እኛ የምንታገለው ለሀገር ነው። ያጣሉናል። አንተ ነህ እንጂ አንተ ነህ እንጂ እያሉ ማን ነው የሚያጣላን? ሰው ነው። ቢገርምህ እንዲህ አባባል ጅብና ልጅ አይተዋወቁም እንላለን። ልጅና ጅብ አይተዋወቁም። ጅብ ጫካ ነው ያለው፣ ልጅ ቤት ነው ያለው። ጅብ መጣብህ ይሉታል የማያውቀውን ያን ላይ አልቅሶ ቤት ይገባል፣ በማያውቀው ማለት ነው። አሁንም እንደ ጅብና እንደ ልጅ የሚያጣላን ሰው ነው እንጂ ፖሊስ ብትለው፣ መከላከያ ብትለው፣ ፌዴራል ብትለው፣ ልዩ ኃይል ብትለው ሁሉም ለአንድ ኢትዮጵያ ነው የቆመው፣ ለአንድ አማራ ነው የቆመው፣ ለአንድ ጸጥታ ነው የቆመው። ግን አብረን እንዲያንሆን ውስጡን የሚያጣላ ባንዳ የራሱን ስልጣን የሚያራዝም ነው እኛ የሚያጣላን ምን ጊዜም ቢሆን የራሱን ጥቅም ፈላጊ ማለት ነው እንጂ አሁን እኛና ምስራቅ አማራ ውሻ ቀን ሲናከስ ይውላል፣ ሌት ጅብ አብሮ ሲያባራ ያድራል። አሁንም እኛና ምስራቅ አማራ አሁንም አብረን እየሞትን ነው፣ አብረን እየተዋጋን ነው። እስከ ዛሬም ስንጣላ ብንኖር ደግሞ ነገ የምንጣላ ይሆናል፣ አይታወቅም። ማንም የሚያጣላና አሁንም የሰው ልጅ ነን እንጣላለን። አሁን ግን በጋራ ወንድም ነን። የወደቀውን እያነሳናቸው ነው፣ የወደቅነውን እያነሱን ነው። አብረን እየተዋደቅን፣ አብረን እየሞትን ነው፣ አብረን እየበላን ነው። ስለዚህ መከላከያውም ጋር እንደዛው ነው። አይዞ አይዞ እየተባባልን ነው። ሌላው ምን ይረዳል ለምትለው የሚረዳው ሰው በብዙ ነገር ነው። ለይች ሀገር ቁጭቱም ራሱ እንደው አንተ አሁን አቅም አጥተህ ከቤት ሆኖ እንደው ለአማራ ለኢትዮጵያ ከተቆጨህ በቃ አገዝክ፣ አይዟችሁ አይዟችሁ ማለት ራሱ ሙራን ነው ያለው። አንድ ብር ቢሆን፣ አንዲት ኃይል አንድ ውሃ ብትሆን፣ አንዲት ኮቸሮ ብትሆን ያለውን አይዟችሁ ብሎ መርዳት የወሎ ሕዝብ የአማራ ሕዝብ ይጠበቅበታል። በውጭም ያለ በሀገር ውስጥም ያለ አሁንም እየረዳ ነው። ሁሉም ጢጠር ሲወረውር ድንጋይ ይሆናል። ስለዚህ ሁሉም በሀሳቡም በገንዘቡም አይዟችሁ ቢል ጥሩ ነው። በጎን አንድ ሰው ብቻውን ከሚተኛ አንድ በሬ በጎኑ ቢኖር የዛ በሬ ትንፋሽ ያበረታተዋል ይባላል በእኛ ሀገር። ስለዚህ በጎኑ ሰው አሁን ሁ ብሎ የሚለው ቆቦ ስንዋጋ ጎብዬና ሮቢት ሰው ዝም ቢል አይሃለልን እኮ ብለን እኛም እንበረታታል፣ የሚዋጋው አካል ማለት ነው። ባለመሳሪያው በጎኑ ጀለኛው ሲኖርለት ይበረታታል። የወደቀውን ሲያነሳለት፣ የሞተውን ሲቀብርለት፣ በዚህ ነው ሀገር ተገዳድፎ የሚሆነውና ሽሽት ባይሸሽ አይዞ አይዞህ ቢባባል እንግዲህ በተቀረ አዲስ አበባ ተነስቶ ቆቦ መጥቶ መዋጋት እኮ አይቻልም። በሀሳቡም በገንዘቡም አይዞህ ማለቱ ነውና የሚጠበቀው ይህንን ብንጠባበቅ ጥሩ ነው ነው የምለው።
የወሎ ፋኖ ይፋዊ የኢትዮጵያ ንግድ ባንክ አካውንት አላችሁ፣ እሱም ተለቋል። የእናንተ ነው፣ እርግጠኛ ነው ሰው በዛ ምናልባት እንዲረዳ በዚሁ አጋጣሚ እንደው እንትን ይበሉልን።
እንግዲህ እኛ ያው በአባይ ባንክም አንድ አለን፣ በንግድ ባንክም አለን። ያው በሶስቱ መሪዎች አንዱ በእኔ ነው። የኔ ምክትል ደግሞ መጎስ ከበደ ይባላል። እዛ አዛዡ ጦር እዛ አዛዡ ደግሞ ደምን ላራጋው ይባላል። በዚህ ነው ያወጣ ነው በሶስታችን ነን። የአካውንት ቁጥራችን የንግድ ባንኩ 1047 22 10 28 2 ነው። በዚህ እኛ እንረድ ያለሁኝ የወሎ ፋኖ እንረድ ያለሁኝ የሚል ወንድሞቻችን እህቶቻችን አባቶቻችን በዚህ ሊረዱን ይገባል፣ ይርዱን። እየታገልንም ነው፣ ልንረዳም ይገባል። በዚህ ይርዱን።
እጅግ አድርጌ ነው የማመሰግነው ሼህ ጀነራል ሀሰን ከረሙ፣ እንግዲህ የወሎ ፋኖ ዋና አዛዥ ለአማራ ድምጽ ቀጥታ ተገኝተው ስላካፈሉን ሀሳቡን እጅግ አድርጌ ነው የማመሰግነው። ድል ለእናንተ ይሁን።
አመሰግናለሁ።